ወይኔ ልጄ ምንሽን ነው ያመመሽ? ምን ሆንሽ?
በሰው ፊት ዝቅ ብዬ እንድታይ ስታደርገኝ አመመኝ። በማከብረው ቤተሰብ ፊት ዝቅ ብዬ ስዋረድ ታመምኩ።
ነኝ አንድ ልጄን በሰው ፊት ዝቅ ብላ እንድትታይ የማደርገው አንዬ።
አዎ አንተ አባ በሰው ፊት ዝቅ ብዬ እንድታይ ያደረግከኝ።
የትኛዋ ልጅ?
አሁንም ልትዋሸኝ የሞከርክ ነው አባ።
እኔ ስለምትይው ነገር ምንም አላውቅም።
መስቀልና ፎቴን የሰረቀችውን ልጅ ስትከታተላት አልነበር?
እሱንም ራሴ አይደለም እንዴ ነገርኩሽ።
50,000 ብር ተቀብላ አልወሰድክም?
ማንቺ
አላደረኩትም ብትለኝም አላምንም።
ተይ
አታፍርም?
ተረጋጊና እናውራ።
ምን ቀርቶ ነው የመጣኸው?
እንዴ ምን ቀርቶ ነው ማለት ደግሞ ምን ማለት ነው?
አባቴን ወሰዳችሁ አይበቃችሁም?
እኛ ደግሞ ምን አድርገን የወሰድናቸው?
በአባትሽ ምክርኛ ስርቆት ትተናል ስትለኝ እኮ አምኜህ ነበር።
እና አዎ ትተናል እኮ።
ደስ ይለኛል፣ ንገሪኝ።
ይኸውልህ አሁን ያለሁባቸው ሰዎች ወላጆች አይደሉም።
እንዴት?
ሰዎቹ በልጅነት የጠፋች ልጅ አለቻቸው። ስሟ ደግሞ ሀና ይባላል። እኔ አዲስ አበባ ተወልጄ አላደኩም። እንደዚህ ግን ቶሎ ጠርቼክ ስለመጣህልኝ በቀደም እማዬ እኔን መኝታ ቤት ግቢ ብላ አንተን ምንድን ነው የጠየቀችን?
ታል ምናምን አለች።
እናንተ ምን አልካት?
አዎ ሰጥቻታለሁ አልኳት።
እሺ ከዛስ?
በሩን የታደረገችው ስትለኝ እኔ አላውቅም ምናምን አልኳት።
እቺ ሴትዮ ምን ለማድረግ እየሞከረች ነው?
ማን? እናትሽ?
ወይ አንተ ደግሞ እናቴ እንዳልሆነች ስንቴ ልንገርህ?
ይቅርታ በእናትሽ ለካ ነግረሽኝ ነበር።
ነገር አስባለች ማለት ነው።
ምን ልታስብ ትችላለች?
አላውቅም። ለነገሩ ምንም ብታስብ የራሷ ጉዳይ።
እንዴ እውነቱን ከደረሰችበት እኮ ለአንቺ ጥሩ አይደለም።
እሷ እውነቱን እስክታውቅ እኔ ቤት ምን እሰራለሁ? ብቻ ቤቱን በስሜት አድርግልኝ እንጂ ከዛ ውልቅ እላለሁ።
ቤት በስምሽ ልታደርግልሽ ነው?
አዎ በቃ ልመለስ። ስለመጣ በጣም ነው የማመሰግነው።
እንደውም ስለመጣው በጣም ነው ደስ ያለኝ።
ወረኛ ደግሞ ፍቅር ምናምን ያልከውን ነገር አስብበታለሁ። እሺ።
ደግሞ ሰፈራችሁ ጠባቂ ብዙ ነው
እንዴ? ተዋቸው እባክህ፣ ምንም አያመጡ።
ታዲያስ ቆንጂት።
እንዴ ምንድን ነው ዛሬ? ልቀቀኝ! ዛሬ ዛሬ
እርግብ እርግብ እርግብ!
ጥፋቷ ላይ ጥፋት ደርባለች። አሁንም እንግዲህ አቶ ኖላዊን አስቀይማለች ማለት ነው። አቶ ኖላዊ ከውጭ ይመጣል። ሀንዬ ምን ሆነሽ ነው? አሞሻል ወይስ ምንድን ነው የሆንሽው ልጄ ብሎ ኖላዊም ተይ ሀንዬ እንደዚህ አትናገሪ ብሏት እንግዲህ ጥሏት ይወጣል። እና ደግሞ በጣም እያለቀሰች ነበረ። እንግዲህ የኔ ከኔ ወሬ ይልቅ የእነሱ ወሬ ነው የሰማሹ በቃ ብሎ ተናዶ ጥሏት ሄደዋል ማለት ነው። ራስሽ ጉዳይ በማለት አቶ ኖላዊ በጣም ይወዳታል። ነገር ግን ሀና የተናገረችው ነገር በጣም ያስከፋል። እርግብ እንግዲህ በሀኒ እየተጠቀመች ነው ያለችው ማለት ነው። ዘሪውን ጠርታ እንግዲህ ሱቅ ሄዶ ነበረ። ምንሼ ነው ምንሼ ደግሞ ምን ማለት ነው? ማለቴ ምን ሆነሻል ማለት ነው? ምን የሆንኩ ይመስልሃል አለች። እኔ ምን አውቃለሁ በጣም ደስተኛ እንደሆንሽ ያስታውቃል። ቀላል ደስተኛ ነኝ አለች። ቆይ ምን ተገኘና? አሁን የምፈልገው ሁሉ ወደ ከፍታ እየወጣው ነው። እንዴ ምን አይነት ከፍታ ይላታል። ለወራት ያቀድኩት እቅዴ ተሳካልኝ። እቴ መሰለች ነቀርሳ መሰለክ ከህይወቴ አውጥቼ ጣልኳት ትላለች። እንግዲህ እኔ ምንም አልገባኝም። ወይ ደግሞ ሌላ የሚገባ ሰው አምጥተሽ ያስረዳኝ አላት። አንተ ደግሞ ትቀልዳለህ አይደል? የምሬን እኮ ነው እንዳለ ግራ አጋባሽኝ አላት። እና ቆይ ተቀምተን ልንገር ብላ እንግዲህ ቁጭ ባሉ ቦታ ትነግረዋለች ያለው ምስጢር በሙሉ ወይዘሮ ዩሽ እዛ ቤት እንዳስገባቻት ሁሉም ነገር እናንተ አውቃታለህ አይደል ስትል አዎ አውቃታለሁ። ምነው አለ ተምቹ። እሷ እኛ ቤት እየመጣች በጣም ታስቸግረኝ ነበር አለች። ግን ሀናን አውቃታለሁ ያልከኝ የት ነው የምታውቃት ስትል እንግዲህ ግራ ተጋባ። እንዴ አውቃለሁ አልኩኝ እንዴ አላት። አውቃታለሁ አልከኝ አለች። ማለቴ ባለፈው ሀናን አስተዋውቅሃለሁ ስላልሽኝ ስሟ ስላልጠፋኝ ብዬ ነው ይላታል። እንዴ ስጠይቅ እኮ ነው አዎ አውቃታለሁ ያልከኝ ብላ ደነገጠች።
አረ እኔ የአንቺን ቤተሰቦች የታውቃቸዋለሁ። ይልቅ ታዲያ ምን አደረግሽ ይላታል። እሺ አሁን ለማምን ሁሉም ነገር ከመጀመሪያ ጀምሬ ልንገር አለችው። ደስ ይለኛል ንገሪኝ አላት። ይኸውልህ አሁን ያለውባቸው ሰዎች ወላጆቼ አይደሉም። እንዴት አላት። ሰዎቹ በልጅነታ የጠፋችባቸው ልጅ አለች። ስሟ ደግሞ ሀና ይባላል። እኔ አዲስ አበባ ተወልጄ አላደግኩም። ባህር ዳር ነበረ የተወለድኩት። እናም አሁን ላይ እዚህ ቤት የመጣሁት ጥቅም ፈልጌ ነው እና ያለው ምስጢር ሁሉ ለተምቹ ተናግራለች ማለት ነው። እርግብ ያለው ምስጢር ለተምቹ ስለተናገረችው ደስ ያለ በ comment ያሳየኝ ማለት ነው። እንግዲህ ተምቹ ጎበዝ ቢሆን እሷ የምታወራው በስልክ ይቀርጻት ነበረ። ያው ፊት ለፊቷም ስለሆነ እንግዲህ ስልክ ለመጠቀምም ሆነ ለመቅረጽ አይመችም ማለት ነው። እሷም በጣም ስላፈቀረችው እና ስላመነችው ነው ይሄ ሁሉ ምስጢር ለሱ የተናገረችው ማለት ነው። ተምቹ እንግዲህ በጣም አዝኖ ነበረ። የሀኒ ታሪክ የሸጠ እሱ ስለሆነ እሷ ግን ምንም የምታውቀው ነገር የለም። ተምቹ እና ሀና ግንኙነት እንዳላቸው አታውቅም። አቶ ኖላዊም በጣም ተናዶ ስለነበረ አሴር መንገድ ላይ ቁጭ ብሎ ነበረ። ውሰደኝ ውሰደኝ፣ የት ነው የምወስድክ ሲል ያቺ ሌባ ጋ ኖታ ያቺ እርግብ ጋ አለ አቶ ኖላዊ። ምን ልናደርግ ነው? አንቄ ነው ምደፋት። ማንን? እርግብን? እቺ ምን እርግብ ናት? እባብ ናት እንጂ አደረገችው አለ። ይኸው እኔና ሀናን አቆራረጠች። ምን አድርጋ አለ አሴርም አባት እርግብ ጋር ይሄዳል። ከዛ ምን ሆነሻል? ምን ሆንኩኝ? በጣም ደስተኛ የሆንሽ ትመስያለሽ። ቀላል ደስተኛ ነኝ? ቆይ ምን ተገኘ? ያሰብኩት ሁሉ ተሳካልኝ። አሁን ወደምፈልገው ከፍታ እየወጣሁ ነኝ። እንዴ ምን አይነት ከፍታ! ለወራት የለፋውበት እቅድ ተሳካልኝ። ምን የመሰለች ነቀርሳ መሰለ ከህይወቴ አውጥቼ ጣልኳት አለች። እኔ ምንም አልገባኝም። ወይ ሌላ የምገባ ሰው አምጥተሽ ልታወሪኝ ይላታል። አንተ ትቀልዳለህ አይደል? የምሬን እኮ ነው እንዳለ ግራ አጋባሽኝ አላት። ሺና ተቀመጥና እናውራ ልንገር አለችው። እሺ ምንድን ነው አሁን ከገባኝ ንገሪኝ አላት። ሀናን ታውቃታለህ አይደል? አዎ አውቃታለሁ አለ ተምቹ እንግዲህ በስህተት ማለት ነው። እርግብ ደግሞ ሀናን የት ነው የምታውቃት? እሷ እኛ ቤት እየመጣች በጣም ታስቸግረኝ ነበር። ሀናን አውቃታለሁ ነው ያልከኝ አለች። የት ነው የምታውቃት? አውቃታለሁ አልኩኝ እንዴ አለ ተምቹም። አዎ አውቃታለሁ አልከኝ እኮ ራ ባለፈው ሀናን አስተዋውቃለሁ ስላልሽኝ ማ ስላልጠፋኝ ብዬ ነው አለ ተምቹም። እንዴ ጠይቅ እኮ ነው አዎ አውቃታለሁ ያልከኝ አለች። ኧረ እኔ ያንቺን ቤተሰቦች የት አውቃቸዋለሁ? ይልቅ ታዲያ ምን አደረግሽ አላት። እሺ ይሁን ራሴ ከመጀመሪያ ጀምሬ ልንገር አለችው። ደስ ይለኛል ንገሪኝ አለ ተምቹም። ይኸውልህ አሁን ያለውባቸው ሰዎች ወላጆቼ አይደሉም። ሰዎቹ በልጅነት የጠፋችባቸው ልጅ አለች። ስሟ ደግሞ ሀና ይባላል። እኔ አዲስ አበባ ተወልጄ አላደግኩም። የተወለድኩት ባህር ዳር ነው። እናም የሀናን ታሪክ ሰርቄ ገንዘብ ፍለጋ ነበረ የመጣሁት። አሁን ግን ምኞቴ ተሳክቶልኝ ሱቅም ተከፍቶልኛል፣ ቤትም ሊገዛልኝ ነው። አሁን ያሰብኩት ተሳክቶልኝ ከፍ ብያለሁ ብላ እንግዲህ ያለው ምስጢር ሁሉ ነገር ተናግራለች ማለት ነው ለተምቹ። ተምቹ ደግሞ የሀና ቤተሰብ እንደሆነ ምንም የምታውቀው ነገር የለም። ተምቹ እንግዲህ በጣም ነው የሚወዳትና የሚያፈቅራት። የእሷ ምስጢር እንግዲህ ለአቶ ዘሪሁን ይናገራል ብዬ አምናለው። እንግዲህ አሁን ላይ እርግብ ወጥመድ ውስጥ ገብታለች። በሌላ በኩልም እንግዲህ ወይዘሮ ባዩሽ እርግብን አስቀጠቅጣለው ከዛ በኋላ ደግሞ የሀና ቤተሰብ ወይም ደግሞ ሀና አባትን አሳስራለሁ በማለት እንግዲህ ሌላ ሴራ አሲራለች። አሁን ላይ እርግብም እንግዲህ ያለው ምስጢር ለተምቹ ተነግራለች። ተምቹ በጣም ነበረ ያዘነ ይህንን ከነገረችው በኋላ በጣም ያሳዝናል ማለት ነው። እንግዲህ በቀላል የሰው ታሪክ እና የሰው ማንነት ሰርቃ እንግዲህ ደስ የሚል ህይወት እየኖረች ትገኛለች። ልጃቸው ደግሞ ሀና ራሷ እጅ እንግዲህ መረጃ ሰጠቻትና አሁን ሀና ላይ ወጥመድ ተጠምደዋል። አቶ ኖላዊም እንግዲህ በጣም ስላስቀየመችው በጣም ተናዶ መንገድ ላይ እየሄደ ነበረ። አሴርም ቁጭ ብሎ ስለነበረ እንዴ ፋዘርዬ፣ እዚህ አረማመዶት እኮ ከዚህ አዲስ አበባ ሳትጠልቅ ደግሞ ከሀገር የሚወጡ እኮ ነው የምመስለው አለ። ሰደኛ አሁን አለ አቶ ኖላዊ። ሀና በጣም ስላናደደችው በንዴት ነበረ ከቤቴ የወጣ ማለት ነው። የት ነው የምወስደው? እቺ የሀና ፎቶ የሰረቀችው ጋ ነው። ፋዘርዬ ምን እያሉ ነው? ውሰደኝ አልኩ እኮ ምን ልታደርግ ነው? ንቄ ነው ምደፋት አለ አቶ ኖላዊ። ማንን? እርግብን? ምን እርግብ ናት? እባብ ናት እንጂ ምን አደረገችዎት? አለ ታምቹ። ይኸው እኔና ሀናን አቆራረጠች። ምን አድርጋ? አባትሽ አስፈራርቶኝ ገንዘብ ተቀብሎኛል ብላ ነዋ አላ ማ እርሶን ብሎ አሴርም በጣም ተገረመ። ፋዘርዬ እንዴት ነው አስፈራርቷት ተቀብሏታል እንዴ ብሎ ይቀልድበታል። አቶ ኖላዊ ምንድነው የምታወራ? ለቴ ልጅቷ እንደዛ አለችኝ ሲሉኝ ገርሞኝ ነው አላ። የእሷ ሳይሆን ያንዬ ነው የሚገርመኝ አለ አቶ ኖላዊም። እና ደግሞ ምን አደረገችሁት? እሷ ያለችውን ሰምታ ዘራፊ ነክ ብላ እርፍ ይላል። ፋዘርዬ ሀና በፍጹም እንደዚህ አታደርግም ይላል። አሴርም እንግዲህ ጭራሽ እርሶን አሴር ብላኛለች እንጎ ፋዘርዬ አመሙት እንዴ አንተ ልጅ እየቀለድክብኝ ነው ይለዋል። አሴር በፍጹም አላመነም ማለት ነው። ሀና እንደዚህ አትልም ብሎ ነበረ የወሰደ። ነገር ግን አቶ ኖላዊ እንግዲህ ሀና በጣም ነበር ያስከፋችው። እኛም በጣም ነው ሀና ላይ የተናደድ ነው ማለት ነው። አባቷን እንግዲህ ሁለት ጊዜ ነው ያስቀየመችው። በአንደኛ ሄዳ ሰዎቹ ጋር አባቴ እየተከታተለሽ ነበረ፣ ራስሽን አትፍሪ አሁንም በኋላ አንቺ አጠገብ አይደርሱም ባለች ሰዓት እንግዲህ እርግብ ተጠቅማባት አባት አስፈራርቶኝ ገንዘብ ወስዶብኛል ብላ ለቤተሰብ ከተናገረች በኋላ ሀና እውነት እንደዛ እንዳስደረገች አምናለች ማለት ነው ወይዘሮ ሜላት። በዛ ምክንያት ነበረ ሀና በጣም የተናደደችውና ወደ ቤታ መልሳ ስታለቅስ ነበረ። ወይዘሮ ሜላትም በጣም ነው የተናደደችው ከሀና ይሄን አልጠብቅም ብላ ነበረ። ሰላምም ደግሞ ሄዳ እስካሁን እዚህ ብቻሽን ቁጭ አልሽ? አዎ ብቻዬን ነው መሆን የምፈልገው። ማየ ብቻሽን መሆን መፍትሄ ይሆናል እንዴ? ምን ላድርግ? ሀናን እኮ በጣም ነው ማምናት። እርግብ የተናገረችውን አምነሽ ተቀብለሽ ነው ራሷ ከሀና አፍ እየሰማ እንዴት ነው ማላምነው አለች። አንቺ ይህን ኃይል የረበሸሽ የትኛው ነው ያለሽ እንዴ? ናሴን ስገሉ የነበሩ ነዋ አለች። አየ የሀናን አባት ስላላወቅሽ ነው እንጂ ብታቂ ኑሮ እኮ ይሄ ሁሉ እንደማያደርጉ ታምኚ ነበረ። ሀናም እኮ ተናገረች። ሀና እኮ እርግብን እየተከታተሉ ነበር ነው ያለችው እንጂ ሌላ ነገር እኮ አላቅም ብላለች ስትልም ወይዘሮ ሜላት በፍጹም አላመነችም። እሺ ቆይ ታዲያ ምናሴ ለመግደል የመጡ ማን ናቸው? ሀና አባት እንዳልሆኑ በጣም እርግጠኛ ነኝ አለች ሰላምም። እሺ ጥሩ እሺ የምናሴ እንኳን እንተው፣ እርግብን አስፈራርቶ ገንዘብ መቀበል ነበረበት። እሱንም እኮ እርግጠኛ አልሆንም። እናንተ ቆይ አይተናል ስትሉ አልነበር እንዴ? እኮ ገንዘብ ስትሰጥ እንጂ ተቀብላ እንደሆነ አላወቅኩም አለች። ምንድን ነው የምታወዘግቡኝ? አንድ ጊዜ አይተናል፣ አንድ ጊዜ አላየንም። የሁሉ ነገር ተረጋግተሽ አስቢበት፣ ካልሆነ ደግሞ የሀናን አባት እዚህ እናመጣለን አለች። እንግዲህ እሺ አሁን ግን ማረፍ ነው የምፈልገው ልጅ ወይዘሮ ሜላት እንግዲህ በጣም ነው የምትገርመው ማለት ነው። የሰው ወሬ ትሰማለች። አሁን ላይ ሀና እርግብን ሲከታተሏት ነበር ስላለች ብቻ እንግዲህ ምናሴን ለመግደል ነው ሌላ ደግሞ ገንዘብ ለመውሰድ ነው ብላ ነበር ያሰበችው። ሀና ባልተረጋገጠ ነገር ሄዳ ለነሱ ስለተናገረች ነው እንግዲህ ወይዘሮ ሜላት ላይም አይፈረድም። ምክንያቱም ልጁ ምናሴን ነው ሊገሉባት የነበረ ማለት ነው። እዚህ ጋ ጥፋተኛ ሀና ናት ማለት ነው። ሀና በጣም ትልቅ ስህተት ነው የሰራችው። አቶ ኖላዊም እንግዲህ ከቤት ወጥቶ ነበረ። መጠጥ እየጠጣ ራሱን ሁሉ መቆጣጠር አልቻለም። ያልወለድኳት ሚዛን እየመዘነችኝ ነው። አቶ ዘሪሁንም የወሌ ነገሩ እኛ እንዳሰብነው ላይሆን ይችላል። እናም እውነት ሊኖራት ይችላል። አረ ምንም እውነት የላትም አለ አቶ ኖላዊ። ወላጆቿ ያለችውን ያስቀደመችው እኔ ወላጇ ስላልሆንኩ ነው ብሎ አቶ ኖላዊ በጣም ነበር ዘና ማለት ነው። አቶ ዘሪሁን በዚያ አያያዝ መቼም የምንግባባ አይመስለኝም አለው። እንግዲህ ሁሉም ነገር እንደ ቀላል ያሰበችው አባዬ አልመጣም እንዴ? ወይኔ ጉዴ! ይሄን ኃይል አስከፍቻለሁ ማለት ነው።
እኔ ምን አይነት ልጅ ነኝ? አባቴን ለምንድን ነው እንደዛ የተናገርኩት? ቆይሺ ታዲያ የት አድሮ ነው ብላ እንግዲህ ስልክ ትፈልጋለች። ሰላምም እንግዲህ በጣም ተናዳለች ማለት ነው። ሀና ከዛ ቤት በመውጣት እንኳን ደስ አለሽ ብላ እርግብ ተኝታ ነበረ። አንሶላውን ግልብጥ አረገችባት። ለምኑ ሀናን ከዚህ መንቅረሻ አውጥተሽ ያለ ሀሳብ እየተኛሽ ነዋ። አሴን ጥዬ ብተኛው አልተኛው ሀና ደግሞ በህይወቴ ላይ ምን ያገባት አለች። እሷ እዚህ ቤት ባትወጣማ ሌብነቴ ዛሬ ነገ ተለቀብኝ ያልሽ ትሳቀቂ ነበረ ትላታለች። ሰላም በእንቅልፍ ጉዳይ እንኳን አንቺንም እንደምበልጥሽ ታውቂያለሽ። እሱ ደግሞ ምን ማለት ነው? ምንም ነገር ተጨንቄ እንቅልፍ እንዳልተኛ ራሱ አንቺ ምስክር ነሽ አለች። እንግዲህ ላሳውቅሽ እንኳን 24 ሰዓት ተኝተሽ መቼም እኔ የማደርገውን አልደርሽበትም አለቻት። ኧረ እባክሽ ልታደርጊ በጣም ፈራው አለች። በጣም ጥሩ አሁንማ በደንብ ሳቂ፣ ህይወት አልጋ በአልጋ ሆኖልሻል አለቻት። ሰላም አንቺን እኮ በደንብ አቅሻለሁ። ምን ሳደርግ ነው የምታውቂኝ? ሰላምን በጣም ተናዳ በጥፊ ትመታታለች ማለት ነው። ያውልሽ እስካሁን ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ አይደለም። ላይ እጇን ትይዛለች። ልቀቅኝ፣ አልለቅሽም። ምን ታመጫለሽ? ሰምኛለሽ እርግብ፣ ከዚህ በላይ ባትፈታተኝኝ መልካም ነው እሺ ስትላት፣ ኧረ እባክሽ ፈታተንኩሽ እንዴ እዚህ ቤት እስካሁን ዝም ያልኩሽ ሁሉ ነገር እስከምስተካከል ብዬ ነው ብላ እንቅ አደረገቻት። ይህንን ጉዳይ ጨርሻለሁ፣ ቀጣይ ደግሞ አንቺ ነሽ ብላ ወተሽ መውደቃሽን ፈልጊ ብላ ውርውር አደረገቻት። ሰላም ግን እራሷን መቆጣጠር አልቻላችም ማለት ነው። በጣም ነው ያነቀቻት። ቤት ድፍረት እንግዲህ ተምቹም 50,000 ሰጥቷት ነበረ። በዛ ምክንያት ነው የተጠመዱት ነገሮች ሁሉ ተበላሽቶብናል እያለ አቶ ዘሪሁን እየተናደደ ነበር። በሰጣት ገንዘብ ነው እኛን ያጠመደችን። አጎቴ ትክክል ነው። የተላኩበትን ረስቼ ከንፈሯን ሳይ ለእኛ ያለገርክ የምታውቀው ነገር አለ አይደል? አዎ ብዙ እውነት አለ እያልክ ነው። ለምን እውነቱን አትነግረንም? አለ አሴር። የሰዎቹ ልጅ እንዳልሆነች እና ባዩሽ እዛ ቤት እንዳስገባቻት ነግራኛለች። ምን አለ? ብቻ አይደለም የሀናን ፎቶና መስቀል ላክስቷ እንደሰጠውት አታውቅም። ብቻ እሷ ምንም አታውቅም። የሀና መስቀልና ፎቶ ይዛ እዛ ቤት እንደገባች ነው የነገረችኝ ይላል፣ ይደብቃል። ይህ ሁሉ ለምን ሳትነግረን ሲል አቶ ዘሪሁን በጣም ተናደደ። ምስጢሩን መናገር አልፈለገም። ጥላቸው ይወጣል ማለት ነው። ሀና ልጃቸው እንዳልሆነ እንግዲህ ለገንዘብ ብላ እዛ ቤት እንደገባች ቤት ሱማ እንደተገዛላት እና ቤቱ እጇ ላይ ከደረሰ ከዛ ቤት እንደምጠፋ ሁሉ ነግራለች። እሱ ግን አልተናገረም ማለት ነው። በጣም ይገርማል። እንግዲህ በስተመጨረሻ ወይዘሮ ባዩሽ የቀጠረችው ቅጥረኛ እርግብን መጥቶ ወድቃ ነበረ። ራሷን ስታ ነበረ። ተምቹ አጠገቧ ስለነበረ ዘሪሁን ዘሪሁን ብላ እየጮኸች ነበረ። አሴርም እዛ ነበረ፣ ሮጦ ደርሶላታል። ነገር ግን ምንዋን እንደመታ አልታወቀም ማለት ነው። ወይዘሮ ባዩሽ በዛ ድራማ ነው እንግዲህ ልጅቷ እንድትመታ አድርጋ እነሱን ለማሳሰር ነበረ። አሁን ላይ ግን አሴርና ታምቹ የምታሰሩ ይመስለኛል። በሌላ በኩልም እርግብ ጠግባለች ማለት ነው። ሰላምን እንቅ አድርጋታለች። እና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልን። ሁላችሁንም አመሰግናለሁ።